የስራና ክህሎት ሚኒስቴር በተያዘው የበጀት ዓመት 4.9 ሚሊየን ያህል ዜጎችን በሀገር ውስጥም ሆነ በውጭ ሀገር ስራ ለማስቀጠር ማቀዱን ገልጿል። ሚኒስቴር መስሪያ ቤቱ ይህንን የገለጸው በትላንትናው ዕለት በሕዝብ ተወካዮች ምክር ቤት ተገኝተው ተቆጣጣሪው ለሆነው የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በጀት ዓመቱን የ3 ወራት የስራ አፈጻጸም ሪፖርቱን ባቀረበበት ወቅት ነው። የቋሚ ኮሚቴው ሰብሳቢ ነገሪ ሌንጮ የሚኒስቴር መስሪያ ቤቱን ሪፖርት እንዲሁም ደግሞ ከቋሚ ኮሚቴ ለተነሱ በርካታ ጥያቄዎች ተቋሙ የሰጠውን ምላሽ ካደመጡ በኋላ በርካታ ያልተመለሱ ጥያቄዎችን በድጋሚ አንስተው ምላሽ አሰጥተዋል።
የስራና ክህሎት ሚኒስቴር በሕዝብ ተወካዮች ምክር ቤት ተገኝተው ተቆጣጣሪ ለሆነው የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የ3 ወራት ሪፖርቱን ባቀረበበት ወቅት በበጀት ዓመቱ 3 ወራት ያከናወንኳቸው ተግባራት ስኬታማ ነበሩ ሲል ተደምጧል። ለዚህ እንደ ማሳያ ያቀረበውም በ3 ወራት ውስጥ ከ600 ሺህ በላይ ለሆኑ ዜጎች በሀገር ውስጥና በውጭ ሀገር የፈጠረው የስራ ዕድል፣ ለኢንተርፕራይዞች የፈጠረው ከ11 ቢሊዮን ብር በላይ ብድርና ሌሎችም ምክንያቶችን አንስቷል። በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በተለይ ሚኒስቴር መስሪያ ቤቱ በትኩረት እየሰራበት ስላለው የውጭ ሀገር የስራ ስምሪት ሰፊ ማብራሪያ አልሰጠም ሲል በቋሚ ኮሚቴ ሰብሳቢው በኩል በድጋሚ ጠይቋል።
ጥያቄው ምን ምን ሙያ ያላቸው ሰራተኞች ናቸው እየተላኩ ያሉት? ሁለተኛ የት የት ሀገር እየተላኩ ነው? ለወደፊትም ደግሞ ተስፋ የሚሰጥ ለምሳሌ ስምምነት የፈጠርንባቸው ከየትኞቹ ሀገራት ጋር እንደሆነ ነው እንድምታው። ምክንያት እስካሁን የውጭ የስራ ዕድል ይባላል፣ ግን በአብዛኛው በጣም ዝቅተኛ ደረጃ ምሳሌ ቤት ስራ ጋር በተያያዘ ማለት የማይናቅም ነገር ግን በብዛት እንደዛ ነው። ኢትዮጵያ ውስጥ ደግሞ በተለያዩ ሙያዎች የሰለጠኑ በሕክምና ዘርፍም ይሁን በቴክኖሎጂም በምህንድስናም ብዙ የሰለጠኑ የሰው ኃይል እንዳለን እንዲህ ይታወቃል። ተጨማሪ ስልጠና በመስጠት እነዚህ ወደ ውጭ የስራ ዕድል እንዲያገኙ ከማድረግ አንጻር ያለው ሁኔታ ላይ መረጃ ለማግኘት ነው ይሄ ጥያቄ።
በምክር ቤቱ ተገኝተው ለቋሚ ኮሚቴው የ3 ወራት የስራ አፈጻጸማቸውን ያቀረቡት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል አሁን ላይ ከተፈራረምናቸው አራት የመካከለኛው ምስራቅ ሀገራት በተጨማሪ ሌሎች የአውሮፓ ሀገራትም የሰለጠነ የሰው ኃይል ለመውሰድ ያሳዩት ፍላጎት አለ ሲሉ ምላሻቸውን ሰጥተዋል።
ምህንድስና ላይ ከሳውዲ ጋር በተለይ የጀመርነው ስራ አለ። እሱ ቶሎ ከተጠናቀቀ የኤሌክትሪክ፣ የቧንቧ ሰራተኞችን ጨምሮ መሀንዲሶችን፣ አርክቴክቶችን በሳውዲ በኩልም ፍላጎት አለ እና እነዚህን የሙያ መስኮች በ hospitality ኢንዱስትሪው እንደዚሁ ቅርብ ቀን ለኳታር market ተጠይቀን የላክነው አለ። ያው ማረጋገጫ ሲመጣ መሄድ ይጀምራሉ ማለት ነው ዜጎች ኳታር ጋር። ከኩባንያ እና ከመንግስት ስምምነት አንጻር የጀመርነው የስልጠና የዝግጅት ሂደት ላይ ያለው አንዱ የኖርዌይ እና የስዊድን ገበያ ነው። እነዚህ የሰለጠነ የሰው ኃይል የሚፈልጉ ገበያዎች ናቸው። ሰው መሄድ አልጀመረም።
ሌላኛው በቋሚ ኮሚቴ ሰብሳቢው የተነሳ ጥያቄ ደግሞ አሁን ላይ የሰላም እጦት በገጠማት ቤሩት የሚገኙ በርካታ ዜጎች ጉዳይን ሚኒስቴር መስሪያ ቤቱ እየተከታተለ ነው ወይ የሚለው ይገኝበታል። ለዚህም ሚኒስትሯ ምላሽ አላቸው።
ስምምነት ጸድቆ ነበር፣ በተለይ ከዚህ ከሊባኖስ ጋር በተያያዘ ማለት ነው። እና unfortunately አሁን ያለውን ሁኔታ እናውቃለን፣ በጦርነት ውስጥ እንደወደቁ ከዛ በፊትም ደግሞ ቀውስ ውስጥ እንደነበሩ ይታወቃል። ያው የኢኮኖሚ ቀውስም እንደነበረ አሁን ያለው ሁኔታ ምክንያቱም ምናልባት ብዙ ሺዎች የሚቆጠሩ ዜጎቻችን እዛ እንዳሉ ያንም ሪፖርት ተደርጎ ነበር። ከዛ በኋላም ከስምምነቱ በኋላ የተሻሻሉ ሁኔታዎች እንዳሉ ያኔም ተነግሮ ነበር እና ምናልባት ለመረጃ ያህል ይሄ እየተፈጠረ ያለው አሁን ያለው ጦርነትም በዚሁ በአንደኛ ሩብ ዓመት ውስጥ የተስተዋለ የመጣ ስለሆነ የታቀደበትም ባይሆን የወቅታዊ መረጃን at least update ከማድረግ አኳያ ዜጎቻችንን ያሉበትን ሁኔታ ተረድቶ ከጉዳት ከመታደግ አንጻር የተሰሩ ስራዎችን አክላቸው ማብራሪያ ቢሰጥበት ነው።
ውጭ ጉዳይ ሚኒስቴር በዋናነት ግብረ ኃይል አቋቁሞ እየሰራው ያለ ስራ አለ። ቤይሩት ያሉ ወገኖቻችንን በሚመለከት የስራ ሁኔታው ላይ ያው ህጋዊ ስምምነት ካደረግን በኋላ ቅድመ ዝግጅቶቹን የማሟላት ስራ ነው እየሰራ ነው የነበረው። በእርግጥ እዛ ላሉት ሰራተኞች ደግሞ የተሻለ ሁኔታ ለመፍጠር የሚያስችል informal በሆነ መንገድ ከዚህ ደግሞ የሚሄዱ ዜጎች እንዳሉ እንገነዘባለን። የእነሱንም ሁኔታ ቢሆን በቅርቡ እየተከታተለ የውጭ ጉዳይ ሚኒስቴር ባቋቋመው ግብረ ኃይል መሰረት በጣም አስቸጋሪ ሁኔታ ውስጥ የነበሩትንም በቅርቡ evacuate ለማድረግ ተሞክሯል።
ዶክተር ነገሪ አክለውም ሀገራት ዜጎች የሚከፈላቸው ደሞዝ ለመኖር ይበቃል ወይንስ አይበቃም የሚለው ጥናትና የክፍያ መጠን ላይ ደርሰው በእኛ ሀገር ግን እስካሁን ዝቅተኛ የደሞዝ ወለል ለመወሰን እየተሰራ ያለው ስራ ምን ላይ ደርሷል ሲሉም ለስራና ክህሎት ሚኒስቴር ጥያቄ አንስተዋል።
ከዚህ ከ minimum wage ጋር የተያያዘ የዝቅተኛ ገቢ ደሞዝ ጋር በተያያዘ የተጀመረ ስራ እንዳለ እናውቃለን። ጥረት ሲደረግ እንደነበረ በሀገር ደረጃ ጥናቶችም እንደነበሩ የተወሰኑ መረጃዎች አሉ። አሁን በእቅድም ሆነ በአፈጻጸም ምን እንዳለ ብዙ መረጃ ማግኘት አልቻልንም። በአሁኑ ጊዜ ደግሞ ሀገራት ከ minimum wage አልፎ ስለ living wage ደግሞ ማኖርስ ያኖራቸዋል ወይ፣ minimum ሳይሆን ከሚያወጡት ወጪ አንጻር አሰሪዎች የመንግስትም ይሁን የግልም ይሁን በአብዛኛው እንግዲህ ባደጉት ሀገራት ውስጥ አሰሪው አብዛኛው መንግስት ሳይሆን የግሉ ዘርፍ ነው። የኛ አሁን የግሉ ዘርፍ ገና እያደገ ስለሆነ living wage ያኖራቸዋል ወይ የሚል ጥናት ነው አሁን እየመጣ ያለው ማለት። እኛ ግን የ minimum wage ራሱ set አላደረግንም እና
ለዚህ ምላሽ የሰጡት ሙፈሪያት ካሚል ዝቅተኛ የደሞዝ ወለልን ለመወሰን ጥናት ተካሂዶ ማለቁን እንዲሁም ከሚመለከታቸው አካላት ጋር ውይይት መጀመሩን አንስተው አሁን ላይ ግን ነገሩን ይፋ ለማድረግ ጊዜው አይደለም ነው ያሉት።
የከተማና መሰረተ ልማት ሚኒስቴር የማይንቀሳቀስ ንብረት ገበያው ስርዓት ባለመያዙ እንዲሁም ደግሞ ገዢና ሻጭ እንዲሁም አከራይና ተከራይን እየጎዳ ነው ብሏል። ገበያው ግልጽነት የጎደለውና በህገወጥ ድለላ ተጽዕኖ ስር የወደቀ በመሆኑ ላልተገባ የዋጋ መናር ተዳርጓል የተባለ ሲሆን ችግሩን ለመከላከል የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅ አስፈላጊ ሆኗል ተብሏል። ሚኒስቴር መስሪያ ቤቱ የአዋጁን ረቂቅ አስመልክቶ በትላንትናው ዕለት በህዝብ ተወካዮች ምክር ቤት የህዝብ አስረጂ መድረክ ያካሄደ ሲሆን አዋጁ ተአማኒነት ያለው፣ ግልጽ፣ ተደራሽና ፍትሐዊ የሆነ የማይንቀሳቀስ ንብረት ግመታ ስርዓትን የሚያሰፍን ነው ብለዋል። አልሚዎች በበኩላቸው የግዢ ቅድመ ክፍያ በዝግ አካውንት ይቀመጣል የሚለው የረቂቅ ክፍል የግንባታ ሂደት እንዳይፋጠን በማድረግ ዋጋው ላይ ጫና ይፈጥራል ቢሉም አሰራሩ ህገወጥ አልሚዎችን ለመቆጣጠር የሚረዳ በመሆኑ የሚቀየር አይሆንም የሚል ምላሽ ተሰጥቷቸዋል። ከዚሁ ከሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅ ጋር በተገናኘ የአዋጁ ረቂቅ ጸድቆ ወደ ስራ ሲገባ አልሚዎች ያለ ደንበኛው ፍላጎትና ፈቃድ ግንባታው 80% ያልተጠናቀቀ ቤት ለደንበኞች ማስተላለፍ አይችሉም ተብሏል። በተጨማሪም በሪል ስቴት ልማት ላይ የሚሳተፍ ማንኛውም አካል የውሸት ማስታወቂያ ማስነገር አይችልም የተባለ ሲሆን ቤት ለመገንባት የሚያስችለውን የመሬት ይዞታ ማረጋገጫ ከሚመለከተው አካል ከመረከቡ በፊት መመዝገብና ቅድመ ክፍያ መሰብሰብ አይችልም ነው የተባለው። ይህ በእንዲህ እንዳለ ደግሞ አዋጁ አልሚው በህጋዊ መንገድ የተረከበው መሬት ሊያስተናግድ ከሚችለው የቤት ደንበኛ በላይ መመዝገብ እንዳይችል ማድረግን ጨምሮ የመኖሪያ ቤት ግዢ ደንበኞች ማህበር እንዲቋቋምም የሚያበረታታ ስለመሆኑም ተነግሯል። በተመሳሳይ ከሚመለከተው የመንግስት አካል የተሰጠውን የይዞታ ማረጋገጫ፣ የቤቱ የግንባታ እቃዎች አይነት እንዲሁም ደግሞ የግንባታ ፍቃድና የሪል ስቴት ልማት ፍቃድ ቅጂውን ከውል ሰነዱ ጋር አያይዞ ለደንበኛው መስጠት ይኖርበታል። የፕላንና ልማት ሚኒስቴር በ2017 በጀት ዓመት የመጀመሪያ 3 ወራት ከ1443 ሜጋዋት በላይ የኤሌክትሪክ ኃይል መመንጨቱን ገልጿል። ሚኒስቴር መስሪያ ቤቱ የመጀመሪያ ሩብ ዓመት አፈጻጸሙን ሲገመግም ከአባይ ግድብ ብቻ ከ1443 ሜጋዋት በላይ ኃይል እንደመነጨና የፕሮጀክቱ አፈጻጸም 97% ደርሷል ብሏል። በአጠቃላይ እንደ ሀገር በበጀት ዓመቱ 3 ወራት ከ6456 ጊጋዋት በላይ ኢነርጂ መመረቱን የገለጸው የፕላንና ልማት ሚኒስቴር ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር 706 ጊጋዋት ኢነርጂ ልዩነት እንዳለው ተናግሯል። በመጀመሪያው ሩብ ዓመት ከተመረተው ኢነርጂ መካከል ደግሞ ከ4300 ጊጋዋት በላይ የሆነው ለኢትዮጵያ ኤሌክትሪክ አገልግሎት የተላለፈ ነው ተብሏል። መረጃው የኢትዮጵያ ፕሬስ ድርጅት ነው። ወጪ ምርት ላኪዎች ከዛሬ ጀምሮ ካገኙት የውጭ ምንዛሬ 50 በመቶውን ወዲያውኑ በመሸጥ ቀሪውን ላልተወሰነ ጊዜ በራሳቸው አካውንት ማቆየት እንደሚችሉ ብሔራዊ ባንክ አስታውቋል። ባንኩ ከዚህ ቀደም በነበረው አሰራር ላኪዎች ያመነጩትን የውጭ ምንዛሬ ግማሹን ወዲያው መሸጥና ቀሪውን ደግሞ በአንድ ወር ጊዜ ውስጥ ለባንኮች እንዲሸጡ የሚያስገድድ ነበር ብሏል። ብሔራዊ ባንክ ይኸው አሰራር በጊዜያዊነት ተግባራዊ ሲደረግ እንደነበር የገለጸ ሲሆን ውሳኔው የተረጋጋ የውጭ ምንዛሬ ፍሰት እንዲኖር ለማድረግ ታስቦ እንደነበረም ገልጿል። ባንኩ ላልተወሰነ ጊዜ የተባለው በውል ለምን ያህል ጊዜ እንደሆነ ባይገልጽም ከዛሬ ጀምሮ ግን በአንድ ወር ጊዜ ውስጥ እንዲሸጡ አይገደዱም ብሏል። መረጃው የኢዜአ ነው። ተመልካቾች፣ የምትከታተሉት የአዲስ ነገር የእኩለ ቀኑን የሀገር ውስጥ አጫጭር መረጃዎቻችንን ነው። ዛሬም የቀጠለው የኢትዮጵያ ካፒታል ገበያ ባለስልጣን ጉባኤ የሰነደ መዋለ ንዋይ ሽያጭን ጨምሮ የግብይት መመሪያ ይፋ የሚደረግበት ይሆናል ተብሏል። ትላንት የተጀመረውና ለ3 ቀናት የሚካሄደው መርሃ ግብር በፋይናንስ ዘርፉ ግልጽነትን ለማስፈን እንዲሁም ደግሞ የባለሀብቶችን ጥበቃ ለማጠናከርና የኢትዮጵያ የካፒታል ገበያን የቁጥጥር ማዕቀፍን ለማጠናከር ሲዘጋጅ ነበር የተባለውን የሰነደ መዋለ ንዋዮችን ለሽያጭ እንደሚቀርብበትም ተገልጿል። በኢትዮጵያ የመጀመሪያ የሆነውና ባለስልጣኑ ከአፍሪካ ልማት ባንክና ከዓለም አቀፍ የፋይናንስ ኮርፖሬሽን ጋር በጋራ ያዘጋጀው ይኸው ጉባኤ አፍሪካን ጨምሮ ከተለያዩ ሀገራት የተውጣጡ አምራቾችና የዘርፉ ተዋናዮች የሚሳተፉበት ነው። ጉባኤው የፓናል ውይይትን ጨምሮ በቁጥጥር ማዕቀፎች፣ በኢንቨስትመንት እድሎችና ፈጠራዎች ላይ ያተኮሩ ምክረ ሀሳቦችም እንደሚቀርቡበት ተነግሯል። መርሃ ግብሩ ነገም ሲቀጥል የገበያ ልማትን ለማፋጠን፣ የኢንቨስትመንት እድሎችንና አማራጮችን ለማስፋትና የልምድ ልውውጥ ለማድረግ እንደሚረዳም ተመልክቷል። 20ኛው የዓለም ስራ ድርጅት ILO አህጉራዊ ጉባኤ በአዲስ አበባ ሊካሄድ መሆኑ ተነግሯል። ጉባኤውን አስመልክቶ የከተማና መሰረተ ልማት ሚኒስቴር ጫልቱ ሳኔ በሰጡት መግለጫ እንዳስታወቁት ጉባኤው በመጪው ግንቦት ለ5 ቀናት እንደሚካሄድ ገልጸዋል። የጉባኤው ዓላማ አስቸጋሪና ተለዋጭ ሁኔታውን መቋቋም የሚችል ማህበረሰብ መፍጠር መሆኑን በመግለጫው የሰማን ሲሆን ጉባኤው የስራ ዕድል ፈጠራ እንዲሁም ደግሞ ለመሰረተ ልማት ግንባታ የላቀ ሚና ይጫወታል መባሉንም አድምጠናል። በአህጉራዊ ጉባኤው ጥናታዊ ጽሁፎች፣ የመስክ ጉብኝት እንዲሁም ደግሞ የሀገራት ተሞክሮ እንደሚቀርብበትም ነው የከተማና መሰረተ ልማት ሚኒስቴር ጫልቱ ሳኔ የገለጹት። ጉባኤውን የከተማና መሰረተ ልማት ሚኒስቴር እንዲሁም ደግሞ የመንገዶች አስተዳደርና ዓለም አቀፉ የሰራተኞች ድርጅት ILO በጋራ የሚያከናውኑት መሆኑ የተነገረ ሲሆን 15 የሚሆኑ ከመንግስት ተቋማትና ባለድርሻ አካላት የተውጣጣ ኮሚቴ ተዋቅሮ ወደ ስራ መግባቱንም ነው ከመድረኩ የሰማነው። ጉባኤው በየ2 ዓመቱ የሚካሄድ መሆኑ የተገለጸ ሲሆን ኢትዮጵያም የምታስተናግደው 17ኛውን የድርጅቱን ጉባኤ እንደሆነ ነው የተነገረው። በፋይናንስ፣ በቢዝነስ፣ በስራ ፈጠራ፣ በንግድ ክህሎት፣ በፋሽንና በሌሎችም ጉዳዮች ላይ ትኩረት የሚያደርገው ኢምፓወር አዲስ ዝግጅት ህዳር 7ና 8 ቀን 2017 ዓ.ም በሚሊኒየም አዳራሽ ይካሄዳል። በዚሁ መርሃ ግብር ላይ እስከ 600 ሺህ ብር የሚያሸልም አዲስ የስራ ሀሳብ ውድድር እንደሚኖር የተገለጸ ሲሆን ነፃ የጤና ምርመራ አገልግሎት እንዲሁም ደግሞ ከሼፎች ጋር የሚደረግ የምግብ ዝግጅትና ሌሎች መርሃ ግብሮች እንደሚካሄዱ ተነግሯል። የኢምፓወር አዲስ አዘጋጇና በጣቢያችን ኢቢኤስ ቴሌቪዥን የሚተላለፈው የሄለን ሾው አቅራቢዋ ሄለን መስፍን ዝግጅቱ ለሁሉም የህብረተሰብ ክፍል የተዘጋጀ መሆኑን ገልጻ እርስ በርስ ልምድ የምንለዋወጥበትና ማህበረሰብ የምንገነባበት ይሆናል ብላለች። በዚህ ዝግጅት ላይ መታደም የመግቢያ ዋጋው 300 ብር ሲሆን ትኬቱንም በቴሌብር መቁረጥ ይቻላል ተብሏል። ዕለታዊ የውጭ ምንዛሬ መረጃን ወደ እናንተ እናድርስ። የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ119 ብር ከ20 ሳንቲም ገዝቶ በ121 ብር ከ58 ሳንቲም በመሸጥ ላይ ይገኛል። በተጨማሪም ዩሮ በ128 ብር ከ82 ሳንቲም ተገዝቶ በ131 ብር ከ40 ሳንቲም ዕለታዊ መሸጫ ዋጋው ተቆርጦለታል። በተመሳሳይ አንድ ፓውንድ በ151 ብር ከ60 ሳንቲም ተገዝቶ በ154 ብር ከ63 ሳንቲም በመሸጥ ላይ ነው።